ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، إن شاء الله تعالى አላህ Subhanahu Wa Ta'ala ፈቃዱ ከሆነ እንግዲህ ከዚህ በኋላ ባለው ፕሮግራማችን የምንጀምራት ትንሽ ሪሳላ ትኖራለች። የሪሳላዋ ይዘት ወይም የኪታቧ ይዘት ትንሽ ቢሆንም ነገር ግን ቁም ነገሯ እጅግ በጣም ትልቅ ነው። ለእያንዳንዱ ሙስሊም የሆነ ሰው፣ እያንዳንዱ ሰጋጅ የሚያስፈልገው የሆነ ኪታብ ነው። ማለትም የሰላት ጉዳይ ነው። ባጭሩ የሰላታችን ጉዳይ ነው። ምናልባት ርዕሱ እዚህ ላይ ሱረቱል ፋቲሃ ነው የሚለው፣ የፋቲሃ የመግቢያ ሱራ ማለት ነው። ግን የሚያወራው በጥቅሉ ስለ ሰላታችን ይሆናል ኢንሻአላሁ ተዓላ። እንደምታውቁት ወደ ኪታቧ ከመግባታችን በፊት እንደምታውቁት ሰላት አሐዱ أركان الإسلام፣ የእስልምና አንዱ አርካን ነው። بني الإسلام على خمس፣ እስልምና ከአምስት ነገሮች ነው የተገነባው። يعني من خمس፣ ከአምስት ነገሮች ነው የተገነባው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة፣ ሰላትን ማቆም ከሸሃዳ ቀጥሎ። እንግዲህ የምንማረው የአቂዳ ትምህርት፣ የምንማረው የመንሃጅ ቂራት ሁሉ لا إله إلا الله محمد رسول الله ላይ ነው አብዛኛው የሚያጠነጥነው፣ የመጀመሪያው አርካን ላይ ማለት ነው። ከዚህ በተጨማሪ ትምህርታችን አንድ ነገር ላይ ብቻ መሆን የለበትም። ትምህርታችን አንድ ነገር ላይ ብቻ አቂዳ፣ መንሃጅ ብቻ አይደለም። ከዛም በተጨማሪ አስፈላጊ የሆኑ ነገሮችን ጨምረን መማር አለብን። ስለዚህ በሁለተኝነት አሳሳቢ ሊሆን የሚችለው የሰላት ጉዳይ ነው። የሰላት ጉዳይ ነው። ለዛውም ኢቃማሙ ሰላህ፣ ሰላትን ማቆም፣ ሰላትን ማቆም። ልብ በሉ፣ ሰላትን መስገድ ሳይሆን ሰላትን ማቆም ከኛ ይፈለጋል። ሰላትን ማቆም ከኛ ይፈለጋል። ሸእኑ ሰላህ፣ የሰላት ጉዳይ አላህ Subhanahu Wa Ta'ala ጋር እጅግ በጣም ትልቅ ለመሆኑ የሙእሚኖች ሁሉ ያዘዛቸው መልእክተኞች ሁሉ ተግባር ነበር። ከዛም አልፎ ተርፎ ለኛ ደግሞ ለዚህ ኡማ አላህ ሰላትን ሲደነግግ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በቀጥታ ያለምንም አማካይ፣ ያለምንም ድልድይ ወይም አዳራሽ፣ በሌሎች ጉዳዮች ላይ ጅብሪል እያመጣላቸው ቢሆንም የሰላትን ጉዳይ ግን ቀጥታ ከአላህ Subhanahu Wa Ta'ala መልእክተኛው ሰለላሁ ዐለይሂ ወሰለም ሙባሸረተን የተቀበሉት። ይሄ ሰላትን ሸእን ከበድ ያደርገዋል። በቃ ሰላት ለዚህ ለኛ የተሰጠን እንደምንድን ነው? ቀጥታ ከመልእክተኛው ሰለላሁ ዐለይሂ ወሰለም ይሄንን ለማምጣት ወደ አላህ Subhanahu Wa Ta'ala ወጥተዋል። ከማ ፊ ለይለቱል ኢስራ ማለት ነው። ለይለቱል ኢስራ ወል ሚዕራጅ ላይ ሄደው ነው ሰላትን አላህ Subhanahu Wa Ta'ala ለኡመትህ ይሄን የመሰለ ይሄንን የሚመስል ዒባዳ ሰጣቸው ወይም ደግሞ ደንግግላቸው ብሎ የላካቸው ማለት ነው። ሰላት የቂያማ ቀን እሷ ከተስተካከለች ስራችን ሁሉ ይስተካከላል። እሷ ከተበላሸች ስራችን ሁሉ ይበላሻል። መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? አወሉ ማ ዩሐሰቡ ቢሂ العبد يوم القيامة፣ መጀመሪያ ባሪያው ሂሳብ የሚደረገው የቂያማ ቀን አሉ። የመጀመሪያ ሂሳብ የሚደረገው የቂያማ ቀን ባሪያው عن صلاته፣ ከሰላቱ ነው። إن صلحت፣ እሷ ከተስተካከለች አሉ صلح سائر عمله፣ እሷ ተስተካክላለት ከሆነ ሌሎች ስራዎች ሁሉ ተስተካከሉለት አሉ። وإن فسدت፣ እሷ ተበላሽታ ከሆነ አሉ፣ ሰላቱ የተበለሻሸች ሰላት ሰግዶ ከሆነ فسد سائر عمله፣ ስራው ጠቅላላ ይበላሻል አሉ። የመጀመሪያ ከስራችን አላህ ጋር የምንመረመረው እወቁ ከሰላታችን ነው። ስለዚህ የዚህ ሰላታችን ጉዳይ በጣም አሳሳቢ ነው ማለት ነው። የዚህ ሰላታችን ጉዳይ ጀሃነም የሚገቡ ሰዎች በተለይ ሙጅሪሞች ማለት፣ ሙጅሪም ማለት የሙእሚን ተቃራኒ ነው ወይም ሙስሊም ተቃራኒ ነው። ሙጅሪሞች ማለት የሙስሊም ተቃራኒ ነው ማለት፣ ሙጅሪሞች ማለት የሙስሊሞች ተቃራኒዎች ናቸው። አላህ Subhanahu Wa Ta'ala ልክ أفنجعل المسلمين كالمجرمين ነው የሚለው። ወይም ደግሞ ልክ ጀነት ውስጥ ያሉ ሰዎች ይጠያየቃሉ። ለምሳሌ ይጠያየቃሉ። ምንድነው የሚጠያየቁት? ما سلككم في سقر ይሏቸዋል። የጀሃነም ሰዎችን ሰቀር የምትባል ጀሀነም አለች እና ምን ነው የከተታችሁ ሰቀር ውስጥ ሲሏቸው قالوا لم نك من المصلين ነው የሚሉት። መጀመሪያ አያችሁ ከሰጋጆች አልነበርንም ይላሉ። ከዛ ሌሎችን ቀጥለው ይናገራሉ። አራት ባህሪያቶችን ያመጣሉ። لم نك من المصلين። ስለዚህ መስገዳችን አለመስገዳችን የመጨረሻ ከባድ ነገር ነው። ለዛ ነው መልእክተኛው ሰለላሁ ዐለይሂ ወሰለም ይላል አብደላህ ብኑ ዐምር ኢብኑ አልዓስ ማለት ነው ረዲየላሁ ዐንሁ ለማ ዙኪረት ሰላቱ የሰላት ጉዳይ አንድ ቀን ተወሳ አለ። የሰላት ጉዳይ አንድ ቀን ተወሳና ከዛም የሰላትን ጉዳይ ካነሱ በኋላ ምን አሉ? መን ሐፊዘሃ አሉ። እችን ሰላት መን ሐፊዘ ዐለይሃ ሰላቷን በትክክል የጠበቃት አሉ። በትክክል ሰላቷን የጠበቃትና የሰራት ሰው የቂያማ ቀን ትሆንለታለች አሉ። ኑረን ወቡርሃነን ወነጃተን አሉ። ሰላትን በትክክል የሚሰግድ ሰው የቂያማ ቀን ሰላቱ ብርሃን ትሆንለታለች፣ ሁጃ ትሆንለታለች። ሙእሚን ለመሆኑ ስራ እንዳለው ነጃትም ነው ፈላህም መውጫው ነች አሉ። ወመን ለም የሕፈዝ ዐለይሃ ግን እሷን ግን ያልተጠባበቃት አሉ። ሰላትን ግን በትክክል የማይጠባበቃት ሰው ምን ትሆነ? ኑርም አትሆንለትም፣ ቡርሃንም አትሆንለትም፣ ከነጃትም አትሆንለትም። ወሁዋ እንደውም እሱ ሰውየው አሉ መዕ ቃሩን ወፊርዓውን ወሃማን ወኡበይ ብኑ ኸለፍ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሰውየው የቂያማ ቀን ከነማን ጋር ነው የሚሆነው? ከቃሩን፣ ከፊርዓውን፣ ከሃማንና ከኡበይ ብኑ ኸለፍ ጋር ነው። ከነዚህ አራት ሰዎች ጋር ነው የሚሆነው አሉ መልእክተኛው ሰለላሁ። እነዚህ ማለት رؤوس الكفر ናቸው። የኩፍር ቁንጮ ቁንጮ የሚባሉ ሰዎች ናቸው። ለምንድን ነው ሲባል ኢብኑል ቀይም አልጀውዚ ረሂመሁላሁ ተዓላ እነዚህ አራት ሰዎች የጠመሙባቸው ሰበቦች ሰዎችን ሰላት እንዳይሰግዱ ያደርጋቸዋል ይላሉ። ፊርዓውንን ያጠመመው ንግስናው ነው። አንዳንዴ ሰዎችን እንዳይሰግዱ የሚያደርጋቸው፣ ሰላት እንዳይጠብቁ የሚያደርጋቸው፣ ከሰላት የሚያዘናጋቸው ንግስናቸው ሊሆን ይችላል አይደል? ንጉሶች ሊሆኑ ይችላሉ፣ ባለስልጣኖች ሊሆኑ ይችላሉ። ይከለክላቸዋል፣ አይጠብቁም ሰላትን። ወይም ደግሞ ሰውየውን ከሰላቱ ሊያዘናጋው የሚችለው ማል ነው፣ ሀብት ነው፣ ገንዘብ ነው፣ ንግድ ነው። የተለያዩ ሰዎችን ገንዘብ ያዘናጋቸዋል። እነዚህ ደግሞ ማን ጋር ይመሳሰላሉ? ከቃሩን ጋር ይመሳሰላሉ ይላሉ። ወኢማ ሪአሳ ነው። ሪአሳ ማለት ሹመት ማለት ነው። ሹመት ማለት ተሿሚ ታውቃላችሁ? ተሿሚ ማለት ከዋናው ባለስልጣን ዝቅ ይላል። ተሿሚ ሹመት ይሰጣል። በሆነ ጉዳይ ላይ ኃላፊዎች አሉ። የሆነ ነገር ኃላፊ ወይም ሹመት ነው። ልክ እንደ ሃማን ማለት ነው። ሃማንን ሹመት ነው ምን ያደረገው? ኩፍር ውስጥ ኩፍሩ ላይ እስራር እንዲያደርግ ያቆየው። ስለዚህ ሰዎችንም ከሰላታቸው ሊያዘናጋቸው የሚችለው አንዱ ትልቁ በሽታ ሹመት ነው። ሹመቱን ላለመነጠቅ ሲል የተሰጠውን ስልጣን ተሰጥቶኛል፣ አለቃ አለብኝ ይላል። ኃላፊነት ተሰጥቶታል። ወኢማ ትጃራ ነው፣ ንግድ ነው። እንደ ኡበይ ብኑ ኸለፍ ይሆናል ይላሉ እሱ ደግሞ። ስለዚህ ሰላትን መጠበቅ ነጃት ነው የቂያማ ቀን። ሰላትን ደግሞ ማጥፋት ክስረት ነው። እንደውም ከነኚህ ሰዎች ጋር ያደርጋል። ኢማሙ አህመድ፣ ኢብኑ ሒባን የመሳሰሉት የዘገቡት የሆነ ሐዲስ ነው። እና ሌላው ከሰላታችን ጋር ተያይዞ መነሳት ያለበት ሌላኛው ነጥብ አላህ Subhanahu Wa Ta'ala ስኬታማ ሰዎችን ሲጠቅስ የመጀመሪያው ቀድ አፍለሐ አልሙእሚኑን ብሎ አለዚነ ሁም ፊ ሰላቲሂም ኻሺዑን ያለው። ልብ በሉ፣ ሙእሚኖች ተሳካላቸው አለና እነዛ ማለት አለ ሰላታቸው ላይ ምን አይነት ሰዎች ናቸው? ኹሹዕ ያላቸው ሰዎች ናቸው። ከዛም ቀጥሎም እንደገና አላ ሰለዋቲሂም ዩሐፊዙን ነው፣ ሰላታቸውን ይጠባበቃሉ ነው የሚለው። ስለዚህ የሰላታችን ጉዳይ አሁን እኔ ከምናገረው በላይ አሳሳቢ ጉዳይ ነው። ቅድም እንደተባባልነው ማለት ነው። በቃ ረሱል ሰለላሁ ዐለይሂ ወሰለም ሰላት አለመስገድ ማለት እኛ ዲናችን ላይ ያለውን ቦታ ሁሉም ሊያውቅ ይገባል። አልዐህዱ አለዚ በይነና ወበይነል ኩፍር አሉ። በእኛና በካፍሩ በኩፍር መካከል ያለ ግርዶሽ አሉ፣ ወይም መሀል ላይ ያለ መለያ አሉ ምንድነው? አሰላህ ነው አሉ፣ ሰላት ነው አሉ። ፈመን ተረከሃ ሰላትን የተዋሰው ፈቀድ ከፈረ፣ በእርግጥ ክዷል አሉ። በል እንደውም አንድ ሰላት መተው ማለት ሰላት ሙሉ መተው ብቻ እንዳይመስልን፣ አንዳንዴ አንድ ሰላት መተው ሁሉ ያከፍራል የሚሉ ዑለሞች አሉ። ከነሱ መካከል ይላል ኢብኑ ሐዝም አልሙሐላ ላይ ማለት ነው። ከነሱ መካከል አቡ ሁረይራ፣ ሙዓዝ ብኑ ጀበል፣ አብደላህ ብኑ አባስ፣ አብደላህ ብኑ መስዑድ ሌሎችም አንድን ሰላት እኮ ነው ሆን ብሎ የተወሰው፣ ሆን ብሎ የተወሰው፣ ሆን ብሎ የተወሰው ያለምንም ዑዝር ሆን ብሎ አንድን ሰላት ጊዜው እስኪወጣ ድረስ፣ ሰዓቷ እስክታልፍ ድረስ ያልሰገደ ሰው فهو كافر مرتد ይላሉ አለ። እንደውም ለዚህ ኺላፍ አላውቅም ነው የሚለው እሱ። አስቡት እንግዲህ አንድን ሰላት ማለት ነው አይደለም፣ ሙሉ ሰላትን ማለት ነው። ስለዚህ እኛ ምናልባት አሁን ሰላት እየሰገድን ነው። አላህ Subhanahu Wa Ta'ala የነቢያቶችን ጉዳይ ከተረከ በኋላ ሱረቱል መርየም ላይ የነቢያቶችን ሻእን ከተረከ በኋላ أولئك الذين أنعم الله عليهم من النبيين ብሎ እስከ መጨረሻው የአደምን፣ የኑሕን፣ የኢብራሂምን፣ የያዕቆብን ዝርያዎች አላህ በጸጋ እንዳጠቃቀማቸው ከተናገረው أنعم الله عليهم ካለ በኋላ ምን አለ? فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات አለ አላህ። ከነኚህ በኋላ የሚመጡ ሰዎች አሉ አለ አላህ። ምን አይነት ሰዎች? የሚሰግዱ ብቻ ሳይሆን ሰላትን የሚያበላሹ አለ። አሁን እኛ የምንቀራው ቂራት እየሰገድን ስለመሆኑ ምናልባት ጥርጥር እየሰገድን ነው። فلله الحمد والمنة። አሁን ሰላታችን በትክክል የሚፈለገው ሰላት ነው ወይ? ነገ የቂያማ ቀን ተስተካክሎ ሌላ ስራችን የሚስተካከል ይሆን ወይስ የተበለሻሸ ሰላት ነው የሰገድን ያለ ነው? ስራችን ሁሉ አፈር ሊበላ ማለት ነው። ይሄ ነው አሳሳቢው ጉዳይ። ስለዚህ አላህ ከኋላ ይመጣሉ ስሜታቸው የሚከተሉ ሰላትን የሚያበላሹ ሰዎች ይመጣሉ ብሏል። እነኚህ ሰዎችን ነው አላህ Subhanahu Wa Ta'ala فسوف يلقون غيا አሳሳቢ አስከፊ የሆነ ገይ የሚባል የጀሃነም ሸለቆ ውስጥ ወይም ደግሞ ጥፋት ውስጥ ጥመት ውስጥ እነኚህ ሰዎች ይገባሉ ያሉ። ሰላታቸው የተበላሹ ሰዎች ዱንያም ገይ ውስጥ ናቸው፣ ረሻድ ውስጥ አይደሉም፣ ጥመት ውስጥ ናቸው። ሰላታቸው የተስተካከሉ ሰዎች ደግሞ ዱንያም ላይ ጥሩ ኑሮ እየኖሩ ያሉ ሰዎች ናቸው። የሚገርማችሁ ነገር ለምን አላህ Subhanahu Wa Ta'ala إن الصلاة تنهى عن الفحشاء والمنكر ብሏል። ሰላት ከመጥፎ ነገር ትከለክላለች ብሏል። ፋሂሽ ከሆነ ነገር እኛ በትክክል ከሰገድን ወንጀል እንርቃለን። ሙንከር ወንጀሎች ሁሉ በጣም ከባድ ናቸው እነሱ ጋር ለመግባት ለምን አይነት ሰው? በትክክል ለሚሰግድ ሰው። ስለዚህ የኛ ጉዳይ አሁን ምናልባት ወንጀል የተዳፈርክም ከሆነ ያልተስተካከለው ምንድነው ማለት ነው? ሰላት አልተስተካከለም ማለት ነው። ገብታችኋል አይደል? ሰላትን ደግሞ ከሚያስተካክሏት ነገሮች ዋነኛውና ትልቁ ቁልፍ ነገር የፋቲሃ ጉዳይ ነው። በቃ ሰላታችን መስተካከሉና መበላሸቱ በዋነኝነት ቁልፉ ፋቲሃ ላይ ነው ያለው። ፋቲሃ ላይ ነው ያለው። ስለዚህም ነው ኢንሻአላሁ ተዓላ ይሄንን ምናልባት የመጀመሪያ ይሄንን ቂራት እኔ እንደው አንድ ሸኽ ላይ ሰቃራው ኪታቡን በቃ እንደውም የራሴ ጉዳይ በጣም አሳሰበኝ፣ ይሄ ሰላት ማለት ነው። ስለዚህ ይሄንን ጉዳይ ምናልባት ልክ እኔ እንደ ለሌሎችም ባደርስ የሚል ምን አደረብኝ ውስጤ ሐሳብ አደረ እና ከዛ የተነሳ ነው እንጂ እኔ ተፍሲር የማቅራት ወይ ደግሞ ሌላ ደረጃ ከኔ የምትበልጡ ሰዎች ትኖራላችሁ እዚህ ውስጥ። ስለዚህ ከዛ መነሻ ያሳስባል የፋቲሃችን ጉዳይ የሰላታችን ጉዳይና ኢንሻአላሁ ተዓላ ይህንን ሪሳላ ከቀራም በኋላ ትልቁ አደራ ምላችሁ የቤት ስራ ለእኔም ለእናንተም መስተካከል ያለበት ሰላታችን ነው። አሁን ከቀራም በኋላ የምንሰግደው ሰላት ከዚህ በፊት እንደምንሰግደው ሰላት መሆን የለበትም። የቂራት መደራረብ የቂራት መብዛት ምናምን አይደለም። ባለፈው ተነጋግረናል። ዒልም ካልተሰራበት ዋጋ የለውም፣ ፋይዳ የለውም። ምንም አስለን ዒልም ምን አያስፈልግም ነበር። አመል ባይኖር አላለም እንዴ? إن لم يكن العمل አረ እንዴ لا حاجة إلى علم ስራ ባይኖር ኖሮ እውቀት ዋጋ የለውም ብለናል አይደል? ስለዚህ አሁን የፋቲሃን ትርጉም ወይም የፋቲሃን የተወሰነ ተአሙላቶች ቀርተን እውቀቱን ምናምን ለማወቅ ብቻ አይደለም የሚፈለገው። ፋቲሃችን ሰላታችን መስተካከል ለውጥ ማምጣት አለበት። እስከ ዛሬ እንደምንሰግደው አይነት ሰላት አይደለም መስገድ ያለብን። ምናልባት ጉዳችን እና ይሆናል ስንቀራ እኔ የምሰግደው የሙእሚን ነው የሙናፊቅ ሰላት ይሄን እናያለን። እያንዳንዳችን ራሳችንን ፈትሸን። ስለዚህ የመጀመሪያ ዓላማው የዚህ ቂራት እኔ እንድትረዱልኝ የምፈልገው ሰላታችን ላይ ለውጥ መምጣት አለበት። እያንዳንዳችን ማለት ነው። በቃ እያንዳንዳችን ሰላታችን ዋጋ ሚዛን የሚደፋ የቂያማ ቀን ነጃ የሚያወጣን ኑር ብርሃን ሁጃ የሚሆነን እሱ መስተካከሉ ሌሎች ስራዎቻችን የተስተካከሉ የሚሆኑለት እሱን መስገዳችን ፋሂሽና ሙንከር ነገሮችን የሚከላከል ጋሻ የሚሆንልን አይነት ሰላት ነው መስገድ ያለብን ኢንሻአላሁ ተዓላ። ስለዚህ የኪታቧ ርዕስ እንግዲህ ሱረቱል ፋቲሃ ነው የሚለው። ሱረቱል ፋቲሃ ሱራ አልፋቲሃ ትባላለች። አንድ ሱራዋ ሱረቱል ፋቲሃ ትባላለች ወይም ሰብዕ አልመታኒ ትባላለች።
ወይም አልቁርአን አልዓዚም ትባላለች፣ ወይም ኡሙል ቁርአን ወይም ኡሙል ኪታብ ትባላለች። ብዙ ስም ነው ያላት። ሱረቱል ፋቲሃ ትባላለች። ምክንያቱም የአላህ ሱብሓነሁ ወተዓላ ቁርአን ወይም ይሄ ሙስሐፉ አጠቃላይም የአላህ ንግግር የሚከፈትባት ሱራ ነች። ሱረቱል ፋቲሃ ትባላለች። መክፈቻ ሱራ ማለት ነው። ወይም ደግሞ ሰብዕ አልመታኒ ትባላለች። ሰባቷ ጥንድ ማለት ነው። ሰብዕ አልመታኒ ጥንድ። ለምን ጥንድ ጥንድ ተባለች? ምክንያቱም በእያንዳንዱ ሰላት ሁለት ሁለት ጊዜ ትቀራለች ይላሉ። ሁለት ሁለት ጊዜ ትቀራለች ማለት ከተሸሁድ ጋር፣ ተሸሁድን አንዱ ተሸሁድ ከሌላኛው ተሸሁድ ጋር የሚለየው በረካ ስለሆነ ማለት በሁለት ረካ ስለሆነ ሁለት ሁለት ጊዜ ስለምትቀራ ነው ተብሏል። ሰብዕ አልመታኒ የተባለችው አልቁርአን አልዓዚም ትባላለች። ቁርአን ሁሉም ዓዚም ነው፣ ግን እሷ አልቁርአን አልዓዚም የተባለችበት ምክንያት ይዛው በውስጡ ያለው ነገር በጣም ትልቅ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ተውራትም ላይ እንጂልም ላይ ዘቡርም ላይ ምንም ላይ እሷን የሚመስል ሱራ አላወረደም ነው የሚሉት መልእክተኛው ሰለላሁ ዐለይሂ ወሰለም። ፋቲሃን የሚመስል ሱራ አላወረደም አላህ። ለዚህም ነው እችን ሱራ በዋጅብነት በግዴታነት እያንዳንዱ ሰጋጅ ሙስሊም የሆነ ሰው ለአቅም የደረሰ ሰው ሁሉ መስገድ አለበት። በቀን 17 ጊዜ ቢያንስ በዋጅብነት ይቀራታል። በዋጅብነት ገብታችኋል? በዋጅብነት ለምን ሰላት ያልሰገደ መቼም ይከፍራል ብለናል አይደል? ቅድም ፋቲሃ ያልቀራ ደግሞ አልሰገደም። መልእክተኛው ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بأم القرآن لا صلاة لمن لم يقرأ بفاتحة الكتاب ብሏል። ሰላት የለውም ሰላት የለውም ወይም በሌላ ለፍዝ ሰላቱ አልተሟላም ብሏል። ፋቲሃን ያልቀራ ሰው እንደ መጨረሻ ፋቲሃ መቅራት ያልቻለ ሰው ለማጅ የሆነ አዲስ የሆነ ሰው እንደ ሱብሃንአላህ ላ ኢላሃ ኢለላህ ወልሐምዱሊላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ይላል። ወይ ደግሞ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር ይላል። አለበለዚያ ግን እየቻለ ፋቲሃ ባይቀራ ሰላት የለውም። ስለዚህ እያንዳንዳችን ላይ ግዴታ የተደረገች ትልቅ ነች። ለዛ አልቁርአን አልዓዚም ትባላለች። ታላቅ ኡሙል ቁርአን ትባላለች። የቁርአኑ እናት ማለት ነው። ለምን ኡም ተባለች? የቁርአኑ መልእክት በጠቅላላ ወደ እሷ ይመለሳል። ልጆች ወደ እናታቸው እንደሚመለሱት የልጆች መውጫ እናት እንደሆነች ሁሉ የቁርአኑ አጠቃላይ መልእክት እሷ ላይ ተጨምቆ ተቀምጧል ነው። ስለዚህም ፋቲሃችን ይህን ያህል ከሆነ እኛ ከፋቲሃ ጋር ምን ያህል እንተዋወቃለን ነው ቁም ነገሩ። ከፋቲሃ ጋር ምን ያህል እንደጋግመዋለን። ቀን አስቡት ስንቴ እንደምትቀሩ ስንቴ እንደምንቀራ ፈርድ ላይ ብቻ፣ ከዛ ተጨማሪ ደግሞ ነዋፊሎች አሉ። የምናነበንበው ነገር ምን እያለን ነው? ባጭሩ እሱን ነው የምንማረው ኢንሻአላሁ ተዓላ። ተአሙላት ነው እንጂ ተፍሲር ጋር ላይደርስ ይችላል። ተአሙል ማለት በቃ ተፈኩር አድርገን በትክክል ተረድተን እንድንቀራውና እንድንሰግድበት የሚያገለግለን ያክል ማለት ነው። እሺ፣ እና ሱረቱል ፋቲሃ ነው የሚለው የኪታቡ አዘጋጅ። قال شيخ الإسلام محمد بن عبد الوهاب رحمه الله تعالى ورضي عنه بمنه وكرمه ይላል። አሁን የኪታቡ አዘጋጅ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ይባላል። ይህንን ኪታብ ያዘጋጀው በወቅቱ ለነበረው አብዱልዓዚዝ ብን ሙሐመድ ብን ስዑድ ነው። የፋቲሃን ትርጉም ላክልኝ ብሎት ነው። እንደ ደብዳቤ ነው የላከለት እችን ተፍሲር። የፋቲሃን ትርጉም ላክልኝ ብሎ በወቅቱ የነበረው ንጉስ አብዱልዓዚዝ ብኑ ሙሐመድ ብን ስዑድ ማለት ነው። አሁን ስዑዲ የምትባለው ሀገር ከሱን የተሰየመችው እና ለዳዕዋው ትልቅ አጋዥ የሆነው መሪ ነበረ በወቅቱ። ይሄ መሪ ዛሬ ላይ የተውሂድ ዳዕዋ ያለበት ደረጃ እንዲደርስ እነኚህ ሁለት ሰዎች ትልቅ አስተዋጽኦ አድርጓል። ንጉሱ በስልጣኑ፣ ይሄ ሰው ደግሞ ሙሐመድ ብን አብዱል ወሃብ በዕልሙ በእውቀቱ ማለት ነው። እነዚህ ሁለቱ ከተጋገዙ ሀገርም ህዝብም ይስተካከላል። ሁለቱ ከተስተካከሉ ዑለሞችና ኡመራዎች ማለት ነው። ዑለማዎችና ዑመራዎች ሲስተካከሉ ሀገርም ህዝብም በሀገሪቷ ውስጥ የሚኖረውም ነዋሪ ሁሉ ይስተካከላል። ስለዚህ እነዚህ ተጋግዘው ምን አድርገዋል? ምንም አይደለም። የሚገርማችሁ ነገር ዛሬ ሰዎች ይህንን የእነሱን ዳዕዋ የእሳቸውን ትግል ሌላ መጥፎ ጥላቻ ነው መጥፎ ጥላሸት ነው የሚጥሉበት። ለምን መሰላችሁ? ከአላህ መንገድ ሊዘጉ ስለፈለጉ ነው እንጂ ሰውየው መሐመድ ብን አብዱል ወሃብ የሞተው 1206 አካባቢ ነው። 1206 አካባቢ ነው የሞተው። አንድ ልክ እንደ ማንኛውም ዓሊምና አስተማሪ አስተማሪ ነው እንጂ ነብይ ወይም ደግሞ የተለየ ሰዎች እኛ ከሱ በኋላ የመጡ ሰዎች ለሱ ብቻ የተለየ ትኩረት የሚሰጡት አይደለም። ማንኛውም አስተማሪ የዲን ወዚፋ አማና አደራ ያለበት ሰው አስተምሮ እንዳለፈው አስተምሮ አልፏል። ዳዕዋው ግን በረካ ነበረው እንጂ ዛሬ ሰዎች እንደሚያጠለሹት አይደለም። አንዳንድ ሰዎች ግማሾቹ የሱ ዳዕዋ ማለት ጠቅላላ ሙጅተማውን የሚያከፍር ነው ብለው ያስባሉ። ግማሾቹ የሱ ዳዕዋ ማለት መሻይኾችን ወልዮችን የሚሳደብ ነው ብለው ያስባሉ። ይሄንንም ነው የሱ ዳዕዋ ማለት። የሚገርማችሁ አንኳሩ ዳዕዋው ምስክሩ ማን ነው? ሸህ ፈውዛን ተጠይቀው ነበር ስለዚህ ጉዳይ። የዚህ ሰው ዳዕዋ ምስክሩ ሰዎች አይደሉም አይደል? ኪታቡ ነው። አስተምሮት ያለፈው የጻፋቸው ያስተማራቸው ኪታቦች ይኸው በእጃችን አሉ። ከዛም በኋላ ዋቂዑ ነው የዳዕዋው ውጤት ያፈራቸው ሰዎች። ዳዕዋው በጥቅሉ ምን ነበረ? ፈጣሪ አምላክ ብቻ ይመለክ፣ ፍጥረታት አይመለኩ ነው ትልቁ መልእክት። የዳዕዋው ተውሂድ ነበረ። አላህ ብቻ ይመለክ፣ ከአላህ ውጭ ያሉ አማልክቶች ሁሉ መመለክ የለባቸውም፣ ፍጥረታት አይመለኩ ነው። እስቲ ዳዕዋውን ተመልከቱ፣ ሰላሰቱል ኡሱልን ተመልከቱ፣ የምትቀሩትን ቀዋዒዱል አርባዓን ተመልከቱ፣ ኪታቡ ተውሂድን ተመልከቱ፣ መሳኢሉል ጃሂልያን ተመልከቱ፣ ከሽፉ ሹብሃትን ተመልከቱ። ምንድነው መልእክታቸው ባጭሩ? አላህ ብቻ ይመለክ፣ የአላህ መብት ይከበር፣ የፈጣሪ መብት አምልኮ ነውና አምልኮ ለአንድ አምላክ ብቻ ነው የሚገባው። አንኳሩ የዳዕዋው መልእክት ይሄ ነው። ይሄ የዳዕዋ መልእክት የነካቸው ሰዎች ናቸው። እንደማን ናቸው እነሱ? ጥንቆላ ውስጥ የሚገቡ ሰዎች፣ ቀብር የሚያመልኩ ሰዎች፣ ጣዖት አምላኪያን፣ ይሄ ሁሉ አልተመቻቸውምና ስለዚህ የዚህን ዳዕዋ በረከት ተቋዳሾችን የሆነ ስም ካልለጠፍን በስተቀር ካላንቋሸሽን በስተቀር ዳዕዋውን መምታት አንችልም አሉና እንደው ሰዎቹን ወሃብያ ብለው መጥራት ጀመሩ እንጂ ማንም ራሱን እኔ ወሃቢ ነኝ ብሎ ወይም የወሃቢ እምነት ተከታይ ነኝ ብሎ የሚጠራ ሰው አታገኙ። ፈትሹ፣ ፈልጉ ውስጥ ሰው እኔ እንዲህ አይነት ተከታይ ነኝ እንዲህ ነኝ ይላል። ባጭሩ ይሄ ለምን የተፈለገው ካላችሁ ምድር ላይ እንደዛ አይነት ሰው የለም። በቃ ምድር ላይ እንዲህ አይነት ሰው የለም። የተፈለገው ምንድነው? ከተውሂድ ዳዕዋ ሰዎች አላህን ከማምለክ ብቸኛ አድርገው አላህን ከማምለክ እንዲዘጉ ስለተፈለገ ነው። ስለተፈለገ ምንድነች? ማጠልሻ ነች። ልክ ህፃናትን ለማስፈራራት ጭራቅ ይመጣብሃል ትላለች። ጭራቅ የሚባል ግን ምድር ላይ እንስሳ የለም። ጭራቅ ጭራቅ ይላሉ። ጭራቅ ታውቃላችሁ? አይታችሁ ታውቃላችሁ? ጭራቅ የሚባል እንስሳ የለም ምድር ላይ። ሀከዛ እንደዛ ነው። በቃ እንደዚህ የሆነ አላህን ብቻ አምልክ ያለን ሰው ተው የሽርክ ነው፣ ተው የቢድዓ ነው፣ ወሃብይ ነህ እንዴ ይላል። ምንድነው? ምን ማለት ነው ብለህ ጠይቀው እስኪ። ማን ነው ይሄን ስም ያወጣው? ለምን ከሆነ በሸኹ ስም ከሆነ የተፈለገው ስሙ ሙሐመድ እኮ ነው። ለምን ሙሐመድ ኢብኑ አብዱል ወሃብ ነው አይደል? ለምን ሙሐመድይ ነህ እንዴ ለምን አላሉም? ለምን ከሙሐመድ ሰለላሁ ዐለይሂ ወሰለም ስም ጋር ስለሚገናኝ ነው። መጀመሪያ ያወጡት ኩፋሮች ናቸው፣ እንግሊዞች ናቸው ያወጡት ህንድ አካባቢ ውስጥ ለነበሩ የሱና ወይም የተውሂድ ተከታዮች ማለት ነው። ከዛ ውጪ በቃ አሳጢር ተረት ተረት ሆኖ አሁንም ዛሬም ሱናን ለመምታት ወይም የአላህን ሱብሓነሁ ወተዓላ ዲን ለመምታት እንደ ምን ይጠቀሙታል? እንደ ማስፈራሪያ ይጠቀሙታል እንጂ ከምንም እነሱ ከሚሉት የጸዳ ነው ዳዕዋው። ሰዎችን ግደሉ፣ እረዱ፣ ካፊር እንዲያደርጉ እንዲያደርጉ፣ ረብሹ፣ በጥብጡ የሚል አይደለም በፍጹም። ራሳቸውን አንዳንድ ሰዎች ወደሱ ቢያስጠጉም ማለት ነው። የሱ ዳዕዋ ምስክሩ እንዳልኳችሁ ሸህ ፈውዛን እንዳሉት ምስክሩ ኪታቦች ናቸው። የሱ የጻፋቸው ኪታቦች ናቸው። እዩ፣ ምስክሩ የዳዕዋው አተር ነው፣ የዳዕዋው ውጤት ነው። ፈሊላሂ አልሐምዱ ወልሚና ይኸው እንደምታዩት ነው። ቀብረ ሰው እንዳያመልክ፣ ጠንቋይ እንዳያመልክ፣ ጂን እንዳያመልክ፣ ግዑዝ አካል እንዳያመልክ፣ ፈጣሪን ብቻ እንዲያመልክ ተጣርቷል። ረሂመሁላሁ ተዓላ። ፍጹምም አይደለም፣ ብዙ ስህተቶች ሊኖሩበት ይችላሉ። ስለዚህ የዳዕዋው አተር የደረሰበት ደርሷል፣ ከጫፍ እስከ ጫፍ ደርሷል። ይሄ አላህ ሱብሓነሁ ወተዓላ ፈድል ነው። ዩእቲህ መን የሻ ለፈለገው የሚሰጠው የሆነ ማለት ነው። ስለዚህ ይሄ ኪታብ ባጭሩ የፋቲሃም ተፍሲር በዚህ ሰው ወይም በሼክ መሐመድ አብዱል ወሃብ የተዘጋጀ ነው። ረሂመሁላሁ ወረዲየ አንሁ ማለት ነው። እሺ ምን ይላል ሼኹ? እንደውም አዛኝ የመጨረሻ ሩህሩህ ዳኢ ሩህሩህ ተማሪዎቹን የሚያስተምራቸውን ሰዎች እጅግ በጣም አዝኖላቸው እንደሚያስተምር ኪታቦቹን ሁሉ ያየ የጀመረ ያውቀዋል። የጀመረ ገና ምንድን ነው የሚለው? قال شيخ الإسلام محمد بن عبد الوهاب رحمه الله تعالى ورضي عنه بمنه وكرمه። ሙሐመድ ብን ዓብዱል ወሃብ እንዲህ አለ፣ አላህ ይዘንለትና አላህም ይውደድለትና ስራውን بمنه በችሮታው وكرمه በለጋስነቱ ማለት ነው። አላህ ምንድነው ይዘንለትና እንዲህ አለ፣ اعلم أرشدك الله እወቅ አላህ ይምራህና አለ። ይህ በዱዓ ነው የጀመረው። ዳዕዋው ርህራሄ የተሞላበት እንጂ ጭካኔ የተሞላበት ዳዕዋ አይደለም። ልብ በል፣ ንጹህ የሆነ ልብ፣ ፍትሃዊ የሆነ ልብ ይዘህ አዳምጥ ወይም ተከታተል።
ወይም ደግሞ አንብብ፣ ጠይቅ፣ ወገንተኝነት እንዳይኖር፣ የሰዎች ቅድም እንዳልኳችሁ ማጠልሸት ከትክክለኛው መንገድ እንዳይዘጋ። ነገ ቀብር ላይ የምትገባው ብቻህን ብቻዬን ነኝ፣ አላህን የምንገናኘው ብቻችንን ነን። ስለዚህ እንዲህ ናቸው እንዲህ ናቸው ስለተባለ ሳይሆን ፈትሸህ አውቀህ ጠይቀህ ትክክለኛ መረጃ ይዘህ አላህን መገናኘት ያስፈልጋል። ስለዚህ አላህ ይዘንልህና أرشدك الله لطاعته አላህ ይምራህና እሱን ለመታዘዝ ይምራህና አለ። ትዕቢተኛ እንዳትሆን እምቢተኛ እንዳትሆን አላህ ያድርግህና እንደማለት ነው። أرشدك الله አላህ ይምራህ لطاعته እሱን እንድትታዘዝ አላህ ያግራልህና የእሱን መታዘዝ وأحاطك بإحاطته ነው። እንደዛ ነው። وأحاطك بإحاطته ነው። ሀምዛዋ ተደብቃ ነው ምናልባት እንትን ሲል ማለት ነው። ያካብህና ይጠብቅህና بإحاطته በማካበቡም ያካብህና ማለት ሙሉ በሙሉ ይጠብቅህና እንደማለት ነው። በማካበቢያውም ያካብብህና ያካብህና ማለት ነው። ያካብህ ማለት ሙሉ በሙሉ ያካብህ ይጠብቅህና ማለት ነው። وتولاك في الدنيا والآخرة ዱንያም አኸራም ላይ ወዳጁ ያድርግህና አለ። ዱዓ ነው። አላህ ለቀጥተኛው መንገድ ለትእዛዙ ይምራህና እንደገናም በጥበቃው ስር ያድርግህና አንተን ከዛም ወዳጁ ያድርግህና አላህ ወዳጅህ ካደረገህ ምን እንደሚያደርግህ ታውቃለህ? መጀመሪያ የአላህ ወዳጅ ከሆንክ የመጀመሪያ የምትታደለው ተድላ ምን መሰለህ? الله ولي الذين آمنوا يخرجهم من الظلمات إلى النور። የመጀመሪያ የአላህ ወዳጅ መሆን ትርፉ የመጀመሪያው ከጨለማዎች ወደ አንዲት ኑር ያወጣሃል አላህ። ለዛ ነው احفظ الله تجده تجاهك ያሉት ረሱል صلى الله عليه አላህን ጠብቀው ከፊት ለፊት ታገኘዋለህ። احفظ الله تجده أمامك ማለት ይላሉ ኢብኑ ረጀብ ዋነኛው አላህ Subhanahu Wa Ta'ala ከፊትህ ታገኘዋለህ ማለት ወደ ቀጥተኛው መንገድ አላህ ይመራሃል ማለት ነው። ስለዚህ አላህ ወዳጁ ያደርግህና ማለት የመጨረሻ ትልቅ መታደል ነው። ከጨለማ ወደ ብርሃን ያወጣሃል። የመጀመሪያ የሚሰጥህ ትልቁ ኒዕማ ይሄ ነው። አላህ እንዲያደርግህና አሉ አነ መቅሱደ ሰላት ያሉ የሰላት ዓላማዋ ወሩሐሃ የሰላቱም ሩሃ አለ ወሩሐሃ አነ መቅሱደሃ ወሩሐሃ የሰላትም ሩሃ ሩህ ለሰውነት ሩህ አለው አይደል? እኛ በሩህ አይደል የምንንቀሳቀሰው? የሰው ልጅ ሩህ አለው። የሰላት ዓላማዋ የሰላት ሩሃ ወሉበሃ የሰላት ልቧ አለ የመጨረሻ የሰላት ልቧ هو إقبال القلب على الله تعالى فيها። እወቅ አላህ ይዘንልህ። እወቅ ማለት ምን ማለት እንደሆነ ባለፈው አሳልፈናል አይደል? እወቅ ማለት ድረስበት በደንብ ይግባህ ማለት ነው አይደል? ተግባብተናል። በደንብ ቁም ነገሩ ይግባህ። ምንድነው የሚገባ የሚገባው? አነ መቅሱደ ሰላት የሰላት ዓላማው በየቀኑ ጎንበስ ቀና የምትለው ይሄን ሁሉ ሰዓት በየሰዓቱ የምትጎነበሰው የምትቀና የምትለው አላሁ አክበር ሱብሃንአላህ አልሐምዱሊላህ ይሄን ሁሉ ፋቲሃውን የምታረግበት ሩሁ ዓላማው ገባ። ወሉበሃ ልቧ ምን እንደሆነ ታውቃለህ? ኢቅባሉል ቀልቢ ቀልብን ማድረግ ነው፣ መጣድ ነው፣ ማስገኘት ነው፣ ቀልብን ማድረግ ነው። ቀልብን አለላህ አላህ Subhanahu Wa Ta'ala ቀልብን ማድረግ ቀልብን ማቅጣጨት ነው። ቀልብን አላህ ጋር ማስተሳሰር ማለት ነው። ገብቷችኋል? ቀልብን ወደ አላህ Subhanahu Wa Ta'ala ማስተሳሰር ነው ዋነኛው የሰላት ሩህ የሰላት ዓላማ ወቅ ስፖርት አይደለም ሰላት ዓላማው። ገብቷችኋል አይደል? ሰላት ዓላማው መርሃ ግብር በቀን 5 ጊዜ ብቻ እንድንታጠብ ንጽህና መጠበቂያ አይደለም። ዋነኛው ዓላማ ልብ እነዚህ ተያያዥ ዓላማዎች ሊሆኑ ዋነኛው ዓላማ መቅሱዱ ኢቅባሉል ቀልቢ ዐላ አላህ። እቺን እንዳትረሳ። እንግዲህ ይሄንን ካወቅኩኝ አሁን እንግዲህ የሰገድኩ ባለሁበት ሰዓት ቀልቤ አላህ ጋር ነው ያለው ወይስ ውጭ ነው? ቀልብህ ውጭ ሆኖ እዚህ ጋር ብትጎነበስ ከፍ ዝቅ ብትል ተክቢራ ብታጮህ አሚን ብትል ምን ይሄ ሁሉ የሰላቱን ዋና ቀስድ አላሳካም። ቀልብህ የት ከሆነ ሌላ ቦታ ከሆነ ቀልብህ ከአላህ ጋር መተሳሰር መቻል አለበት። የሰላት ዋነኛው ዓላማ ነው። እንግዲህ ፈትሽ ራስህን፣ እንግዲህ ፈትሽ ራስሽን፣ ሰላትሽን፣ ሰላቴን ማለት ነው። ስለዚህ ኢቅባሉል ቀልቢ ዐላ አላህ ተዓላ ፊሃ በሰላት ውስጥ ሆነ አላህ ጋር ቀልብህን ማድረግ መቻል ነው። ያደረጉ አሉ። ሱብሃንአላህ ምን አይነት ህዝቦች ምን አይነት ሰዎች አልፈዋል። እግራቸው እስኪቆረጥ ድረስ እንኳን ሳያውቁ የሆኑ ሰዎች አሉ። እና አቡል ዓሊያ ሸይኹል ቡኻሪ እንደዚህ ይነገራል። እግራቸው ሁሉ እስኪቆረጥ ድረስ ሰላት ውስጥ ሆነው ራሳቸውን የማያውቁ ሰዎች ነበሩ። እግሩ እስኪቆረጥ ሰላት ውስጥ ሆኖ ማያውቅ ማለት ነው። አስቡት። ስለዚህ የዋነኛው ስለዚህ አሉ ፈኢዛ ሰለይተ ከሰገድክ አለ አንተ ከሰገድክ ቢላ ቀልቢን ያለ ቀልብ ከሰገድክ فهي كالجسد الذي እሷ እንደ ጀሰድ እንደ አካል ነች አለ፣ እንደ ሰውነት ነች። لا روح فيه ሩህ የሌለበት ጀሰድ ማለት ነው። ጀናዛ ነው አይደል? እንደዛ ማለት ነው። ያለ ቀልብ ሰግደው ከሆነ فهي كالجسد الذي ምንድነው بلا روح ያለ ሩህ ያለ ጀሰድ ማለት ነው። ጀናዛ ነው ማለት ነው። ታዲያ ይሄ አካል ይጠቅማል፣ ይነግዳል፣ ይንቀሳቀሳል። ይሄ ሰላት ነገር ታዲያ የተስተካከለ ሊሆን ይችላል? ሚዛን ሊደፋ ይችላል? ዝም ብሎ ጎንበስ ቀናው ማለት ነው። ስለዚህ إقبال القلب على الله አላህ ጋር ቀልብን ማስጠር ነው። ويدل على هذا ለዚህ ደግሞ መረጃ የሚሆንልን አለ። ለዚህ መረጃ የሚሆንልኝ ያለ ቀልብ የተሰገደ ሰላት ያለ ሩህ እንዳለ ጀሰድ ነው ያልኩ መረጃ አለኝ አለ። على هذا قوله تعالى የአላህ سبحانه وتعالى ንግግር ለዚህ መረጃችን ነው አለ። ምን የሚለው? فويل للمصلين የሚለው ማለት ነው። ወየውላቸው ለሰጋጆች የሚለው። እነዛ ሰጋጆች ማለት الذين هم عن صلاتهم ساهون እነዛ ማለት ከሰላታቸው ሳሁን የሚዘነጉ፣ ከሰላታቸው የሚዘገዩ፣ ከሰላታቸው ወደ ኋላ የሆኑ ማለት ነው። አሁን ብዙዎቻችን ይሄንን ነገር ስንሰማ ከዚህም በፊት ምንድነው ወቅቱን የሚያጣብቡ ማለት ነው አይደል? በቃ ባጭሩ ይሄ ነው። ግን ከዚህ ያለፈ ነው ትርጉሙ። ወቅቱን አዘግይተው የሚሰግዱ፣ አርፍደው የሚሰግዱ ማለት ነው። ويل للمصلين فويل للمصلين الذين هم عن صلاتهم ساهون ወየውላቸው ለሰጋጆች ነው። ወየውላቸው ወየውላቸው ተነጋግረናል። ወይል የሚል ጀሃነም ውስጥ ያለ ሸለቆ ነው። ወይል ማለት ጀሃነም ውስጥ ያለ ሸለቆ ነው የሚለው ሐዲስ ደዒፍ ነው፣ ደዒፍ ነው። ስለዚህ ለመረጃነት አይሆንም። ወይል በአረብኛ ቋንቋ ይታወቃል፣ ዛቻ ነው እንጂ ጀሃነም ውስጥ ያለ ሸለቆ አይደለም። ኢብኑ ከሲር رحمه الله تعالى ኪታቡ ናር ላይ ይህንን ጠቅሶታል። ከፈለጋችሁ ማየት ትችላላችሁ። ሌሎችም ዑለሞች ይህንን ተናግረዋል። ከሀገራችንም መሻይኾች እንደ ኢልያስ አሕመድ حفظه الله تعالى في سورة ويل للمطففين ወይም ሱረቱል ሙጠፊፊን ላይ ይህንን በደንብ ተናግሯል። እና ሐዲሱ መረጃ አይሆንም ባጭሩ ማለት የተፈለገው ምንድነው? ወይል ማለት ጀሃነም ውስጥ ያለ ሸለቆ ሳይሆን ወይሉን የሚለው የዛቻ ቃል ነው። ወየውላቸው ነው። ወየውላቸው ለሰጋጆች፣ እነዛ ከሰላታቸው የሚዘነጉ ለሆኑ ሰጋጆች ወየውላቸው የሚለው ለዚህ መረጃ ነው አለ። ለምኑ? ያለ ቀልብ የተሰገደ ሰላት ያለ ሩህ እንዳለ ጀሰድ ነው አይደል? ለዛ መረጃ ይሄ ነው አለ። ሰላት ዋጋ የለውም ነው ያለ ቀልብ ከሆነ። ምን አለ? ፈፉሲረ ሰህው ይሄ መዘንጋት ይሄ ወደ ኋላ መቅረት ተፈስሯል አለ። ቢሰህዊ عن وقتها ከወቅቷ መዘግየት ነው ተብሎ ተፈስሯል። ጊዜውን ማሳጠር ጊዜውን ማጣበብ ማለት ነው። አርፍዶ መስገድ ማለት ነው። أي إضاعته ማለት ነው፣ ማበላሸት፣ ወቅቱን ማበላሸት ወይም ወቅቱን ማጥፋት ማለት ነው የተፈለገበት። والسهو عما يجب فيها ወይም ደግሞ ተፈስሯል ወየውላቸው ለሰጋጆች የተባለው ወይም ሰላቱን ወቅቱን ላጣበቡና ወቅቱን በሰዓቱ ጠብቀው ለማይሰግዱ ነው። ወይም ደግሞ عما يجب فيها በሰላቷ ውስጥ ግዴታ የሆነን ነገር ለማያደርጉ ሰዎች ወየውላቸው። ይሄን ለሚያጠፉ ሰዎች ሰላት ውስጥ ግዴታ የሆኑ ነገሮች አሉ። ሽሩጡ ሰላትን ስንቀራ ታስታውሱ ከሆነ أركان الصلاة شروط الصلاة አለ፣ أركان الصلاة አለ፣ واجبات الصلاة አለ። ሰላት ላይ ዋጅብ የሆኑ መሟላት ያለባቸው የግድ ነገሮች አሉ። እነዛን ለማያሟሉ ሰዎች ወየውላቸው። ለእነዚህ አይነት ሰጋጆች ያለ ውዱዕ ሊሰግድ ይችላል፣ ወየውለት። ልብሱን ከፍ አድርጎ ራቁቱን ሆኖ ሊሰግድ ይችላል፣ እዚህ ጋር ከጎን እየታየ ወየውለት፣ እሱን ይመለከታል። ለምክንያቱም ሰላት ውስጥ መሟላት ያለበትን ነገር ሳያሟሉ ለሚሰግዱ ሰጋጆች ወየውላቸው። ቅድም አላህ እንዳለው ነው። ከነኚህ ነቢያት በኋላ የሚመጡ ሰዎች አሉ አላለም? ምን አይነት ሰዎች? أضاعوا الصلاة أضاعوا الصلاة واتبعوا الشهوات ሰላቱን የሚያበላሹት ሰላትን የሚያበላሹ ይጠየቃሉ። ልብ በሉ። ሰላትን ማበላሸት ያስጠይቃል፣ አለመስገድ እንደሚያስጠይቀው ሁሉ ማለት እና ወይም ደግሞ የተባለው ወየውላቸው የተባለው ከምንድነው? والسهو عما يجب فيها እሷ ውስጥ ግዴታ የሆኑ يجب فيها ግዴታ የሆኑ ነገሮች አሉ። ሰላት ውስጥ የግድ መሟላት ያለባቸው ሽሩጦች፣ አርካኖች ይሄንን ሄዶ መቅራት ነው፣ መፈተሽ ነው፣ መጠየቅ ነው። ሰላት በምን በምን ይሟላል? መስፈርቶቹ ምን ምንድን ናቸው? ምን ምን ደግሞ አርካን ያለው ሰላት ውስጥ ከገባ በኋላ ምን ምን ማሟላት አለብኝ? ዋጅባቶቹስ እንዴት ናቸው? አርካን ባበላሽ ምን ነው ማድረግ ያለብኝ? ዋጅብ ባበላሽ ምን ማድረግ አለብኝ? ስለዚህ መማር አለብን። ዋጅብ ነው ወንድሞቼ እህቶቼ። ከምንም በላይ ሰጋጆች ነን አይደል? ስለዚህ ሰጋጆች ከሆንን ስለ ሰላት መማር እኛ ላይ ዋጅብ ነው። ታውቃላችሁ፣ አረ ሰላት ዋጅብ ነው አይደል እኛ ላይ? ስለዚህ ስለ ሰላትም መማር ዋጅብ ነው። ምክንያቱም ما لا يتم به الواجب إلا به فهو واجب። ሰላት የወጀበበት ሰው ስለ ሰላት መማር ዋጅብ ነው እሱ ላይ። እኔ ሳላቅ ነው ያበላሸሁት ብሎ ዑዝር አይሆነውም። ተሸሁድ መቅራት አልችልም ምክንያቱም አላቅም ነበር ዑዝር የሚሆን እንዳይመስልህ። ሰላትን ምን እንደሚያበላሸው አላቅም ዝም ብሎ ብቻ ስለ ሰላት ዳዕዋ ያደረገልህ መስሎ አንዳንድ ሰው ሰላትን የሰገደ ሰው ይሄን ያህል 25 ጊዜ አጅር ያገኛል፣ ሰላትን የተመላለሰ ሰው እንዲህ ይሆናል። እንዴት ነው የምትሰግደው? መጀመሪያ ስለ ሰላት ዳዕዋ ያደርጋሉ የምትላቸው ሰዎች አንዳንዴ ስለ ሰላት አይደለም፣ ስለ ሰላት የሰገደ ሰው ስለሚያገኘው አጅር ነው እነሱ ዳዕዋ የሚያደርጉት እንጂ ስለ ሰላት ሸርጥ፣ ስለ ሰላት መስፈርቶች፣ ዋጅባቶች፣ ውዱ እንዴት ይደረጋል፣ ምን ያበላሸዋል፣ እንዴት ይደረጋል፣ አህካሙን ሲሰብኩ ሲያስተምሩ አይተሃል። ብቻ ግን የሰገደ ሰው የሚያገኘውን አጅር ያጓጓል። ዝም ብሎ እንደዚህ አይነት የተመረቃችሁ እንዲህ አይነት ደሞዝ ታገኛላችሁ ብለህ ሳይመረቅ ገና ብትነግረው ወይ ሳይቀጠር ምን ያደርግለታል? እሱ ለሌላ ሰው ነው የሚያገለግለው። ትክክል ነው። ስለ ሰላት ነው ዳዕዋ የሚያደርጉት እንኳን ይሄን መማር ዋጅብ ነው። ልብ በል። ስለዚህ ፈዳኢሎችን ማወቅ ስለ ሰላት ያወክ እንዳይመስልህ ወይም ያወኩ ሊመስለኝ አይገባም። ስለዚህ ሰላትን የሚገባትን ነገር ሰጥቶ አለመስገድ ምን ዛቻ አለበት፣ ወየውላቸው ተብሏል። ስለዚህ ለምን አንጠይቅም? ለምን አንማርም? ለምን ነው ማንሰማው? ዛሬ እኮ ሁጃው መዓት ነው፣ የሚሰሙ ነገሮች አሉ በጣም ብዙ ተስጂል የተደረጉ፣ ግን መስማትም አንፈልግም፣ መጠየቅም አንፈልግም፣ መማርም አንፈልግም። ብቻ ግን ባህላዊ ሲሰግዱ እንዳየነው እንሰግዳለን። ጎንበስ ቀና ብለን ይስተካከል አይስተካከል ይበላሽ አይበላሽ ምናውቀው ጉዳይ ሀጃችን አይደለም። ስለዚህ ሰላት የሚሰግድ ሰው ስለ ሰላት መማር ዋጅብ ነው። ዘካ የሚያወጣ ሰው ስለ ዘካ ማወቅ ዋጅብ ነው በሱ ላይ። ቅድም እንዳልኳችሁ አንድ ዋጅብ ነገር ሊሟላበት አስፈላጊ የሆነ ነገር እሱ ዋጅብ ነው። ይሄ ነው ስለ ሰላትን መማር ዋጅብ ነው። ስለዚህ ሰላት ውስጥ የሚገባን ነገር አለመፈጸም ወየውላቸው ተብሏል። ወይም አሉ والسهو عن حضور القلب ቀልብንም ሰላት ላይ ማስገኘትን ያበላሹ ሰዎች ወየውላቸው ተብሎም ተፈስሯል አለ። حضور القلب ማለት ቀልብን ማስገኘት ማለት ነው። حضور ማስገኘት፣ መጣድ፣ ቀልብን እዛ ቦታ ላይ ማድረግ፣ እንደዚህ አይነት ሰዎች ወየውላቸው ተብሏል። ወይሉን የተባሉት ውስጥ ይገባሉ። ቀልባቸው ሌላ ቦታ ያሉ ግን የሰላትን አርካን ጠብቀዋል፣ ዋጅባቶችን ሁሉ ነገር ይዘው እየሰገዱ ነው። ወቅቱንም ጠብቀዋል። ቀልባቸው ግን ሌላ ቦታ ነው። እነዚህም ወየውላቸው ተብሏል። በሱ ተፈስሯል አለ። እሱም መረጃ አለው። ويدل على ذلك ለዚህ ይጠቁማል አለ። ለዚህ ይጠቁማል على ذلك በዚህ ላይ الحديث الذي ያ ሐዲስ ለዚህ ጠቋሚ ነው። አሁን ላልናቸው ለሶስት ነገሮች ጠቋሚው ሐዲሱ ነው። الذي في صحيح مسلم ኢማም ሙስሊም የዘገቡት የሆነው ሐዲስ ማለት ነው። أن رسول الله صلى الله عليه وسلم قال ነብዩ صلى الله عليه وسلم እንዲህ አሉ ይላል። ከዛም በኋላ ወየውላቸው ለሰጋጆች የተባለው ሶስት ነገር ላበላሹ ሰዎች ነው ማለት ነው። አንድ ወቅቱን ለሚያበላሹ፣ ሁለት ሰላት ላይ ግዴታ የሆነን ነገር ማሟላት ሲገባቸው ሳያሟሉ ላበላሹ፣ ሶስት ቀልባቸውን ሰላት ላይ ማድረግ ሲገባቸው ቀልባቸውን ሌላ ቦታ ለሚያደርጉ ሰዎች ለነሱ ነው ዛቻው ነው፣ ለሶስቱም ነው። ለዚህ መረጃ ደግሞ ኢማም ሙስሊም ውስጥ የተዘገበው ሐዲስ ነው አለ። ያ ሐዲስ ማለት እነዚህ ይሄ ሐዲስ ማለት أن رسول الله صلى الله عليه وسلم قال መልእክተኛው እንዲህ አሉ፣ تلك صلاة المنافق تلك صلاة المنافق تلك صلاة المنافق አሉ ሶስት ጊዜ። እቺ ሁላችሁ የሙናፊቅ ሰላት፣ እቺ ትና የሙናፊቅ ሰላት ማለት تلك ማለት እቺ ትላችሁ። አያችሁ ይሄ የሆነ ስትጠብቀው የነበረና የሚያጓጓ የሆነ ነገር አንድ ሰው ብታገኝ ስለሆነ ሰው እየነገርኳችሁ ቢሆንና ሰውየው ልክ ስናገኘው ይሄ እኮ ነው ቅድም ያልኳችሁ ሰው፣ ይሄ እኮ ነው ቅድም ያልኳችሁ ሰው ስለ ስትጠብቁት የነበረና ልታቁት የሚገባችሁ ሰው ነው ማለት ነው አይደል? ይሄ ሁላችሁ የሙናፊቅ ሰላት ምን አይነት እንደሆነ ወቁ። ሌላ ግር እንዳይላችሁ። ሙናፊቅ ሰላት ይታወቃል አይደል? ሙናፊቅ ቦታው ይታወቃል። في الدرك الأسفل من النار ነው። ከጀሃነም ታችኛው ሸለቆ ውስጥ ነው ያለው። تلك صلاة المنافق እቺ ሁላችሁ የሰላት የሙናፊቅ ሰላት አሉ። ይሄ ሁላችሁ የሙናፊቅ ሰላት፣ ይሄ ሁላችሁ የሙናፊቅ ሰላት አሉ። አሁን የኛ ሰላት የት ነው ያለው ነው? ይሄ ነው ጥያቄ። የቱ ነው የሙናፊቅ ሰላት? يرقب الشمس አሉ። ፀሐይን ይጠብቃል አሉ። ፀሐይን ይጠብቃል። يرقب الشمس ፀሐይን ይጠባበቃል አሉ። رقيب ማለት ጠባቂ ነው። يرقب الشمس ፀሐይን ይጠባበቃል አሉ። حتى إذا كانت እስከምትሆን ድረስ بين قرني الشيطان በሸይጣን ቀንዶች መካከል እስክትሆን ድረስ ሰላትን ይጠብቃል አሉ። ቃመ ከዛም ይመጣና ይቆማል አሉ። ፈነቀረ አርበዓን አራት ጊዜ ነቅር ያደርጋል፣ ጠቅ ጠቅ ያደርጋል። ልክ እንደ ዶሮ መልቀም ማለት፣ ነቅር ማለት ዶሮ ወይም ደግሞ እነዚህ አሞራዎች እንደሚለቅሙት አይነት መንቀልና መልቀም ማለት ነው። ጠቅ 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 ያደርጋታል። አርበዓን ጠቅ ጠቅ ያደርጋታል። እቺ ሰላት እንደ ሐዲሱ መልእክት የአሱር ሰላት ነች። ለዛውም አላህ Subhanahu Wa Ta'ala ምን ያላት ሰላት حافظوا على الصلوات والصلاة الوسطى ያላት ማለት ነው። ሰላትን ተጠባበቁ ካለ በኋላ ያቺ ውስጣ የመሀለኛዋንም ሰላት ደግሞ በተለይ ብሏል። የመሀለኛዋ ሰላት ማለት የዐሱር ሰላት ነች። አብዛኞቹ ሙፈሲሮች ምንድነው ተፍሲር እንደሚያሳየው ማለት ነው። الصلاة الوسطى ማለት የዐሱር ሰላት ነች። ለዛውም ጠብቋት ያለንን ሰላት ሙናፊቁ እንዴት ነው የሚያደርጋት? ፀሐይ ልትጠልቅ አካባቢ ነው መጥቶ የሚሰግደው። يرقب الشمس ፀሐይ ይጠባበቃል አሉ። ይኸው ወቅቱን ያጣበበዋል። አንድ ሁለተኛ የቁሙ ይቆምና ነቅር የሚያደርገው ስንት ጊዜ ነው? أربعا فنقر أربعا አራት ጊዜ ነቅር ያደርጋል። ጠቅ ጠቅ ያደርጋታል አሉ በፍጥነት። لا يذكر الله فيها إلا قليلا لا يذكر الله አላህን ደግሞ አያስታውስም አሉ ሰላት ውስጥ إلا قليلا ጥቂት ቢሆን እንጂ ጥቂት ትንሽ ምናልባትም ወይም ደግሞ ምንም አያስታውስም ማለት ነው። አላህ Subhanahu Wa Ta'ala የሙናፊቆችን ሰላት እንዲህ ወስፎታል። وإذا قاموا إلى الصلاة قاموا كسالى ብሏል። ምንድነው قاموا كسالى يراءون الناس ولا يذكرون الله إلا قليلا። ይሄው ነው ሰላት ሲመጡ አለ አላህ Subhanahu Wa Ta'ala እየደበራቸው ነው የሚሰግዱት፣ ሰው እንዲያያቸው ነው የሚሰግዱት። አንድ ሁለተኛ ደግሞ መጨረሻ ላይ ደግሞ አላህን ምንም አያስታውሱም አለ አላህ። በድብርት ነው የሚሰግዱት። ሙናፊቆች ባህሪያቸው ነው። ልክ መልእክተኛውም ሰለላሁ ዐለይሂ ወሰለም የሙናፊቅን ሰላት ይሁ ያጣብባታል ወቅቷን፣ ፀሐይ እስክትገባ ነው የሚጠብቀው። ከዛም በኋላ ቅድም እንደተባለው ምንም በፍጥነት ነው ጠቅ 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 የሚያደርጋት። ከዛም በኋላ የመጨረሻ ምንም አላህንም አያስታውስም። ሰላት ውስጥ ምን እንዳለም አያውቀውም። ብቻ ግን አራቴ ጎንበስ ቀና ብሎ እንዳሰላመተ ብቻ ነው የሚያውቀው። ይሄ የማን ሰላት ነው? የሙእሚን ሰላት አይደለም። ነጃ የሚያወጣ ሰላት አይደለም። የሙናፊቅ ሰላት ነው። ኢንሻአላሁ ተዓላ እንቀጥላለን። ነገ ግን ያው ይሄ ሳይሆን ሸርሁ ሱና ነው ኢንሻአላሁ ተዓላ።